እሱ እዛ ሀገር ሄደ ማለት አንቺም ሌላ ሀገር መሄድ ነው። ከሱ የባሰ መራቅ።
ለእኔ የሚሻለኝ እሱ ነው።
አንቺ ስትሰቃይ ሲያይ እሱ ዝም ካለ እውነት እናቱ አልወለደችው። አንቺ እንደዚህ የሆነሽ እሱ እውነት ከጨከነ እውነትም እሱ እናት አልወለደችው። ምንድነው ስሜትሽ የምትደብቂኝ?
እሺ ምን አለኝ? እሺ እዚህ ንገረኝ፣ ምን አለኝ?
ያንን
እንግዲህ family እንዳያችሁት ነውና ቀጣይ ሳምንት ላይ በዚህ በ2 በ3 ሳምንታት ውስጥ እንደሚስተካከል ማርክ እየነገራት ነው። እንግዲህ ከባድ ነው። እናንተ ብትሆኑስ ምን እንደምታደርጉ በቦታው መረዳት ያስፈልጋል። አብርሽም እንዱ ትቷት ሄዶ እሷም እዚሁ ያለው ነገር challenge ሆነባት እና ለዛ ነው ወደ እናቷ መመለስ ላለመለስ እሄዳለሁ ብላ በጣም በብዙ ምክርና ጭቅጭቅ ያሉት ከባድ ነው። ብቻ ጓደኛዋ ወይም ደግሞ ማርክ እየመከራት ይገኛል። ነገሮች እንደሚስተካከሉ ምናምን በሂደት እያወራ ይገኛል። እና ሩታ ደግሞ family ጋር ተናግራለች። ምን ብላለች? እሷ እኔ እንደምመጣ እየጠበቁኝ ነው ምናምን ብላለች። እና ያለውን ነገር ደግሞ በደንብ እያየን ቪዲዮ ስለሚያስረዳን ነገሮችን በደንብ እያየን እንቀጥላለን ማለት ነው። Subscribe፣ like፣ share ያደረጋችሁ ሰዎች share፣ subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። እንዲሁ ስለምታደርጉልኝ አስተያየት፣ ስለምሰጡኝ አስተያየት፣ ስለምሰጡኝ ነገር ሁሉ አመሰግናለሁ። ቪዲዮውን ጨርሰን እንይ።
ያጣሽውን ነገር አስገኝልሻለሁ እያልኩሽ እኮ ነው።
ይኸውልህ እሱ እኔ ባይጨክን ምናምን በዚህ ልክ እንደዚህ አያደርግም ነበረ። እንዴ ምንም እኮ እንዳልተፈጠረ ነው ትቶ ሄደው። አሁን ሁሉም ነገር ሰው ምን እጠብቃለሁ እኔ? የራሴን ህይወት መቀጠል የለብኝም? ማርኪ አንድ ነገር እንድታምን እፈልጋለሁ። ድጋሚ አልመለስም፣ እመነኝ።
ቀኙን ተሳስቤ አንተን በመልመዴ ወዲህ ላለል ወዲያ አንድ ሆኗል መንገዴ። ተሰምቶ እንደኔ ሲገለጥ እውነቱ ይታየኝ ይሆናል።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በድጋሚ መጥቼላችኋለሁ። በድጋሚ ስመጣ ደግሞ ምን እግር ጣለሽ ካላችሁኝ ዛሬ እዚህ የመጨረሻ ጊዜ ነው የሚሆነው። ትላንትና ከትላንት ወዲያ I think አዎ ከትላንት ወዲያ ከማርኬ ጋር ሄጄ ነበር ሐኪም ቤት እና ሁሉንም ነገር አይታችኋል። ማለት አይታችኋል ስላችሁ ውጤቱ ምናምን ነግሬያችኋለሁ። ያለሁበት ሁኔታ ጥሩ ነው እና ማርክ ከመግባቱ በፊት ሐኪሜን አናግሬው ነበረ ከዚህ ሀገር ልወጣ እንደሆነ፣ ማለት ወደ እነ father ጋር እናት አባቴ ቤት ልሄድ ስለሆነ ሁሉንም ፋይሌን እዚያ ያለኝን ፋይሌን ይዤ ለመሄድ አስቤያለሁኝ እና
ሰላም ለዚህ ቤት።
ሰላም ለሚመጣ welcome።
እርጉዝዬ እንዴት ነሽ?
አለህልኝ?
ደህና ነሽ? ዛሬ በአፋጣኝ ጠራሽኝ።
በአፋጣኝ ጠራሁክ።
ምንድን ነው? ለሁለተኛ ጊዜ እዚህ ስመጣ እኔ ይኸውላችሁ ቪዲዮ ይዘሻል። እሺ ይኸውላችሁ ቤተሰብ እሺ ሰላም ሰላም ቤተሰቦች እንዴት ናችሁ?
ሰላም በላቸው መጀመሪያ።
ደህና ነሽ ወይ? እኔ ያለው እግዚአብሔር ይመስገን። እኔ ግን ስጠራኝ ቤት ስጠራኝ ምሳ ልጋብዝህ እንኳን ብላ አንድ ቀን አልጠራችኝም።
ልጋብዝህ እኮ ነው አሁን የጠራሁህ።
አውቄያለሁ፣ እርቦኝ ነው የመጣሁት።
አይዞህ።
እንዴት ነሽ?
ምሳ እንበላለን፣ ችግር የለውም።
ደህና ነሽ?
አለሁ ደህና ነኝ፣ ፈጣሪ ይመስገን።
የምን ቦርሳ ነው?
የኔ ቦርሳ ነው።
ምን ነው?
ቁጭ በልና የሆነ ነገር ላውራክ፣ ከዛ እንወጣለን አንድ ላይ። ቁጭ በል እዚህ ጋር። ደህና ነህ?
ደህና ነኝ እግዚአብሔር ይመስገን። ከአንቺ ናፍቆት በስተቀር ምን እንዳላስጨንቅሽ ብዬ ነው ብዙ ያልደወልኩት፣ ይቅርታ። መምጣት ሳልፈልግ ቀርቼ አይደለም። ስጠሪኝ ግን እመጣለሁ። እንዴት ነሽ? ደህና ነሽ?
አለሁ ፈጣሪ ይመስገን።
ሁሉ ሰላም?
ደህና ነኝ። አንተ እንዴት ነህ? ተጠፋፋን እኮ ትላለህ።
አንቺማ እያማረብሽ ነው።
ትላንት ተገናኝተን ዛሬ ተጠፋፋን።
ኧረ ከትላንት ወዲያ ነው የተገናኘ ነው። ይኸው ቤተሰብ ይኸው ትላንትና okay፣ በፎቶም እያየሽኝ ነው። እንዴት ነሽ?
ደህና ነኝ ያለሁት።
አለን እግዚአብሔር። ምንድን ነው ቦርሳ?
ወደ family ጋር ለመሄድ አስቤ ነውና ከምር አልቀለድኩም።
አቅለች።
አንተን ቻው ሳልልህ መሄድ አልፈለኩም። ለምን ቻው ሳልልህ ትሸኘኛለህ እንጂ እንድትሸኘኝ ነው የፈለኩት። አንድ ትናንትና ደግሞ አንድ ያልነገርኩህ ነገር አለ ማርኪ፣ አይደብርህማ መቼም ስላልነገርኩህ።
አይ ከአሁኑኑ እየደበረኝ ነው እንጂ ልሄድ ነው ስትይ።
ተረጋጋ መጀመሪያ።
ትንሽ ጊዜ ነው ያለኝ አንድ እዚህ እና ባለኝ ጊዜ ወደ family ጋር ሄጄ ነገሮችን መቀጠል
ምን ያህል ጊዜ ነው ያለሽ አሉሽ?
በቃ ጥቂት ጊዜ ነው፣ ያን ያህልም አይደለም። እና ትናንትና ቆይ ሐኪሜን ላናግረው ምናምን ብዬክ ነበር አይደለም? መጀመሪያ ስገባ ነገርኩት ሁሉንም ነገር ወደ family ዎቼ ጋር መሄድ እንደምፈልግ ምናምን እና ሙሉ ለሙሉ ፋይሎቼንም ይዤ ተቀብዬው ጨርሻለሁ። እውነት ከትላንት ወዲያ ያናገርኩት በቃ ትላንትና ሁሉንም ፋይሌን አወጣሁኝ ምናምን።
እኮ ገና ለአንድ ወር ለሁለት ወር የሚቀረው ነገር ፋይል ይዞ መሄድ ነው።
አይደለም፣ እዛ መሆን አለብኝ ማርኬ፣ ትንሽ እዛም ለመቆየት አስቤያለሁ።
እኮ ትቆያለሽ እኮ። አሁን እንደዚህ መቸኮል በአንዴ ፍጥን ፍጥን። ትላንትና እዚህ ሆናለሁ በቃ ደስተኛ እንደሆንሽ እዚሁ እንዳለሽ ደስተኛ እንደሆንሽ ነበር እየነገርሽኝ ያለሽ። ዛሬ ደግሞ ምን ተገኘ?
እዚህ ደስተኛ እንደሆንኩኝ አይኖ ነግሬያለሁ።
እዚህም ሆነሽ እኮ መከታተል እንደምትችይ ነግረሽኛል።
ካለኝ ነገር አንጻር አሁንም ቢሆን ደስተኛ ነኝ
እኮ። አሁን አዲስ ሀሳብ ደግሞ ምናምን
ነገር ግን እዛ እንደምሄድማ እኮ ቀድሜም የተናገርኩት ነገር ነው ማለት
አይ ነው እንደምትሄጂ እኮ አውቃለሁ፣ ግን አልፈጠነም ሩታ ማለት የሆነ ነገር እንኳን እስኪሆን ድረስ አይጠበቅ።
ምን ልጠብቅ ማርኬ?
አይ ምንም ነገር ሳትይ በቃ አሁን ያለሽበት ሁኔታ እኮ almost ከአንድ ወር በላይ ጊዜ እንደሚያስፈልግሽ ነግሮሻል አይደል?
አለኝ እሱማ ከአንድ ወር በላይ ብዙ
እሺ፣ እዛ ሄደሽ ደግሞ የበለጠ እኔ አንቺ ማግኘት የማልችልበት ቦታ ሩቅ ሆንሽ እንኳን የአንቺን ደህንነት የአንቺን ጤንነት ብዙ ነገር እኮ ያሳስበናል።
ልክ ነህ። ግን እኮ እዛም ቢሆን የሚሄደው ማለት ጤንነቴ ያን ያህል እንትን የሚል ጉዳይ አይደለም።
እኔ እኮ አትሄጂ ብዬ ልይዝሽ እኮ አይደለም፣ ግን በአንዴ ለእኔ ቃል ገብተሽልኛል። አልሄድም በቃ እዚሁ ነው የምሆነው። ቢያንስ ሳምንት 15 ቀን ሳምንት እንኳን እስኪቀርሽ እዚህ እሆናለሁ ብለሽ
ለእኔ መጥፎና አናግሬው እኮ ነው።
ምን እሺ፣ የተፈጠረ አዲስ ነገር አለ?
No አይደለም። ሳምንት ሲቀረኝ ጉዞ ማድረግ ለእኔ ከባድ ነው፣ አልችልም። ገባ? ብዙ ነገሮች መንገድ ላይ ሊፈጠሩ ይችላሉ ምናምን እና እኔ ደግሞ የምሄድበት መንገድ ታውቃለህ።
እሺ ማዘር እዚህ መምጣታችን
ትችላለች፣ ግን
እኮ በቃ ነው በቃ እኔ እሺ የሆነ ነገር እስከማስተካከል የሆነ ማስተካከለው ነገር አለ። ለምን አትታገሽ?
ማርኬ እኔ በቃ ይበቃሃል።
አንተ ትንሽ ትንሽ ብቻ ይኸውልሽ፣
ለምንድነው በእኔ ጉዳይ ሲጀምር በዚህ ልክ የምትጨነቀው? በቃ ይበቃሃል፣ አያስፈልግም።
አይ ያስጨንቀኛል፣ በደንብ ነው የሚያስጨንቀኝ።
አያስፈልግም።
ያልገባሽ ነገር እኔ ምንም አላደረኩም ሩቲ።
ከዚህ በላይ
አድርገሃል የምትይ ነገር አንድ ፍሬ ያፈራ ነገር የለም። አንድ ያደረኩት ነገር ራሴን እንደወቅስ ራሴን እንዳይ ምን አለ ባልጀመርኩት እንኳን እንድል
አንድ ነገር ልንገርህ፣ ካንተ የሚጠበቀው እኮ ማድረግና ማድረግ ብቻ ነው አይደለ?
ምንም ያደረኩት ነገር ምንም አልጣርኩም።
ጥረሃል እኮ እንዴ!
እሺ አሁን ለኔ እድል አትሰጪኝም?
ካልተስተካከለ ግዴታ
እሺ የሆነች ነገር ማስተካከላት ነገር አለች። እሷን አስተካክዬ እኔ ራሴ እሸኝሻለሁ ብዬሻለሁ። አረ
ማርኬ
ሩቲ በእግዚአብሔር በቃ እኔ
እዛም ቢሆን ተናግሬያለሁ። በቃ እመጣለሁ ምናምን ብዬ በዚህ ሳምንት እመጣለሁ ብዬ ነግሬያቸዋለሁ። እና እኔ ደግሞ እዚህ መቆየት አስፈላጊ አይደለም።
እሺ ትንሽ ጊዜ ብቻ አይደለም ላንቺ አለመቆየትሽ አስፈላጊ ላይሆን ይችላል። ለእኔ ግን በጣም ያስፈልገኛል። ማለት አይ ነው ብዙ ነገር እድል ሰተሽም ብዙ ያልተጠቀምኩባቸው እድሎች አሉ። አሁን ግን እኔ ቃል ምገባልሽ ነገር ትንሽ ጊዜ ስጭ። ይህን ነገር ዳግመኛ አልጠይቅሽም። ራሴው ቤተሰቦችሽ ጋር አደርስሻለሁ።
እኔ እኮ
አይ ነው እሺ፣ ምን አለ አይደል? ምን ሊፈጠር እሺ፣ እሺ፣ እኔ አሳጥቼሻለሁ፣ አውቄያለሁ።
ከዚህ በላይ
በቃ አሳጥቼሻለሁ። የሆነ ነገር ነግሬሽ በቃ ያንን ነገር አላደረኩትም ማለት ዳግመኛ እድል ስጭኝ። ያው አንዴ እድል ሰጥተሽኛል፣ አበላሽቼዋለሁ። አይ ነው አውቃለሁ። እኔ አሁን አትሂጂ ብዬ ላስቆምሽ ምናምን ምናምን አይደለም። እራሴው ሸኝሻለሁ። እራሴው በፈቃደኝነት ቤት ድረስ አድርሼሽ እዛ በኋላ ያለሽበትን ሁኔታ በርቀት መከታተል እችላለሁ። ግን እዚህ ትንሽ ጊዜ ቆይ። ሰውን ልታታይ ትችያለሽ፣ ሌላ ሰው ስቀሽ ልትፎግሪ ትችያለሽ። እኔን ግን አትሸውጂኝ።
እናንተ የምትጠብቁት ምናምን እንዴት ብዬ ላስረዳ? እኔ አሁን በእናንተ አስተሳሰብ እኮ እኔ የምረዳው ራሴን ሐኪም ቤት መግባት ነበረብኝ ወይ የሆነ ታምሜ የሆነ በቃ የሆነ መጥፎ ሁኔታ ውስጥ መሆን ነበረብኝ።
No.
ግን እንደዛ አይደለሁም።
No፣ እኔ ለሰው እያሳየሽ ያለሽው አይ ነው። አዎ ልክ ነሽ። ለሰው እንደዚህ የምታሳየው ነገር ልክ ነው። እኔ ግን የምረዳ እኮ እያየሁሽ ነው።
እንደማያውቅ ሰው
ሩታ ለምንድን ነው የማትረጂኝ? እሺ እኔንም ለመሸወድ እየሞከርሽ ነው። እሺ ደስተኛ ሆነሽ ነው ቤተሰብ ጋር እየሄድሽ ያለሽው? ንገሪኝ እስቲ ይህንን ብቻ ለኔ ንገሪኝ። በጣም ደስተኛ እንደሆንሽ ምናምን ነገር እያስመሰልሽ ነው ያለሽው ሩታ። እኔን አስመሰለሽ ልትፎግሪኝ አትችይም
አለብኝ ማለት ነው። አልገባኝም። እዛ ነው ብቻ anyways።
በቃ እኔ ላስጨንቅሽ አልፈልግም። እኔም ደግሞ ጫን ብዬ ልናገርሽ አልፈልግም። በቃ ለእኔ ግን ጊዜ ስጪ። የሆነ ማስተካከላት ነገር አለች። እሷ ስትስተካከል ሁሉም ነገር ያበቃል። ወይ ይሆናል ወይ አይሆንም። እኔም እጄን አነሳለሁ። አንቺም በሰላም እናት አባትሽ ጋር ትሄጃለሽ። በቃ ምን ማድረግ የማልችለው ማልለውጠው ከሆነ፣ ያንን ነገር ማልቀይረው ከሆነ የራስሽ ውሳኔ ትወስኛለሽ። አሁን ግን ለመጨረሻ ጊዜ ይህንን እሄዳለሁ የሚለውን ሀሳብ ለትንሽ እኔው ራሴ ነይ ተነሺ እንሂድልሻለሁ፣ መሄድ አለብሽ እላለሁ። ምክንያቱም የሚያስፈልግሽ ቀን ገና እንደሆነ ስለማቅ ነው እንደዚህ እያልኩሽ ያለሁት። በዚህ ሳምንት በዚህ 15 ቀን ውስጥ ቢሆን ኖሮ እኔውን ራሴ ነኝ ይዤሽ የምሄደው። ምክንያቱም ያንቺን ጉዳት አልፈልግም ሩታ፣ አንቺ እንድታዝኝ አንቺ እንድትሰቃይ አልፈልግም። ግን በቃ የሆነ የሚስተካከል ነገር የራሴ በቃ የሆነ ነገር መናገር የማልፈልገው ነገር አለ። ግን ያ ነገር እንደሚሆን ተስፋ አለኝ። ብቻ ለእኔ ጊዜ እንድትሰጭኝ ነው የምፈልገው። አይ ነው ብዙ ነገር ለፍተሽ አዘጋጅተሽ ሊሆን ይችላል፣ ጨራርሰሽ ሊሆን ይችላል።
እንግዲህ በደንብ ቪዲዮን ያየን ይመስለኛል። እና ያ ማለትም አሁን ያ ማርክ እንድትሄድ አይፈልግም በነገራችን ላይ። እና እሷን ከዚህ በፊት የተነጋገሩበት ነገር እዚህ እንደምትቆይ ምናምን ነበር የተወራው። ነገር ግን አሁን ማርክ እየመከራት ነው፣ እዚህ ብትሆኝ ይሻላል፣ እንደውም እናትሽ ከዛ እንድትመጣም እናደርግሻለን እናደርጋታለን፣ እናትሽ እዚህ ይመጣሉ እንደዛን እያላት ያለው። እና የሚፈጠረውን ደግሞ ካሁን በኋላ በደንብ እናያለን። ቪዲዮን ጨርሳችሁት subscribe፣ like፣ share ማድረጋችሁ እንዳትረሱ family ዎቼ። ቪዲዮን ጨርሳችሁ ስለምታዩ አመሰግናለሁ። ወደ ቪዲዮ።
በቃ በጊዜው እኔ ራሴ ወስድሻለሁ።
እሺ፣ ችግር የለውም። እናንተ ጊዜ እሰጥሃለሁ። እሰጥሃለሁ። It's okay። ነገር ግን ማርኬ አንድ ነገር እንድታምን እፈልጋለሁ። ድጋሚ አልመለስም፣ እመነኝ።
ችግር የለውም። ይስተካከላል። በዚህኛው ይስተካከላል። በዚህኛው አላሳፍርሽም።
ችግር የለውም።
እንግዲህ family እንዳያችሁት በጣም አስቸጋሪ ሁኔታ ላይ አልፎ ነው ማርክ በጣም እያስረዳት እየለመናት እና ሌላ ደግሞ በደንብ እንዲገባት እየጠየቃት የነበረው። እና ያለውን ነገር አይታችሁታል። በደንብ ቪዲዮ የሚገልጽ ይመስለኛል ከዚህ። እና የራሳችሁን ሀሳብ አስተያየታችሁን comment ላይ ማስቀመጣችሁ እንዳትረሱ። ከምንም በላይ ደግሞ subscribe ማድረጋችሁ እንዳትረሱ። አሁንም ቪዲዮ ላይ የተረዳነው ነገር ከስንት ጥረት በኋላ ከስንት ነገር በኋላ እንዳሳመናትና እሺ እንዳለችው ቪዲዮ ላይ ያሳያል። ስለዚህ ያለውን ነገር በደንብ አይታችሁታል። የሚቀጥለውን part ይዤ እስክመጣላችሁ ድረስ subscribe፣ share፣ like እያደረጋችሁ family መሆን ትችላላችሁ። ስለምትሰጡኝ ነገር ሁሉ አመሰግናለሁ። ቸር ሰንብቱ።